ሰላም ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ ይጀምራል፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ለሀገራችን ሰላም የበኩላችንን አስተዋጽኦ ስናደርግ ሀገራችን ሰላም ትሆናለች። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ዛሬ አንድ በጣም ትልቅ ገዳምና የተቀደሰ ቦታ ልንወስዳችሁ ወደናል። የት ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። ዛሬ የምንወስዳችሁ እንግዲህ በመጽሐፍት ፍቅር እስከ መቃብር መጽሐፍ ላይ በጣም ብዙዎቻችሁ ታውቁታላችሁ ይህንን ቦታ። ከዛም ባለፈ ምናልባት ድምፃዊ ቴዲ አፍሮም ጧፍ እስከ ማር በሚለው ሙዚቃው ላይ ይሄንን ቦታ በሰፊው ተጠቅሞታል። የት ነው? ዲማ ጊዮርጊስ፣ የብዙ መምህራን መፍለቂያ፣ የብዙ ሊቃውንት መፍለቂያ ወደ ሆነው ዲማ ጊዮርጊስ ልንወስዳችሁ ወደናል። ዲማ ጊዮርጊስ እንሄዳለን። እዛ ያለውን ነገር በትንሹም እናስቃኛችኋለን። ዘንድሮ ደግሞ ሚያዝያ 27፣ 23 የነበረው የፋሲካ በዓል ስለዋለ አንድ ሳምንት ተጨምሮ ሚያዝያ 7 በድምቀት ይከበራል። እኛም ቦታው ላይ ሄደን ያለውን ነገር ወደ እናንተ እናስተላልፋለን። እዛ ለመሄድ የምትፈልጉ ደግሞ ጉዞ ዮዳሄ መንፈሳዊ ጉዞ ማህበር ጉዞ አዘጋጅቻለሁ እያለ ነው። እዚህ ስር በተጠቀሰው አድራሻ እየደወላችሁ መመዝገብ ትችላላችሁ። ከወዲሁ በጣም ትልቅ በዓል ነው። በጣም ብዙ ሰዎች ይገኛሉ። እንግዲህ ዲማ ጊዮርጊስ ዘንድሮ አይቀርም እንላችኋለን። ከዛ በፊት ግን እኛ ዲማ ጊዮርጊስ ቀድመን ሄደን ይህንን ፕሮግራም አዘጋጅተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
መልካምን ያስተማርከኝ ግርማዬ ነህ ውበቴ፣ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ፣ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ።
ዛሬ ደግሞ የምንገኘው በምስራቅ ጎጃም አካባቢ ወደሚገኘው አንድ ትልቅ ቤተክርስቲያን ነው። ይህ ቤተክርስቲያን ብዙዎቻችሁ በተለይም ደግሞ ሐዲስ ዓለማየሁ በጻፈው ፍቅር እስከ መቃብር በሚለው መጽሐፍ ላይ በጣም ነው እዛ ላይ የተዋወቀው። የት ነው? ዲማ ጊዮርጊስ ነው የምንገኘው። ዲማ ጊዮርጊስ እንግዲህ በምስራቅ ጎጃም ከሚገኙ ታሪካዊ አድባራት መካከል አንደኛው ነው። በዚህ ቦታ ላይ ያሉትን አንዳንድ ነገሮች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን የምለው እኔ ምን ያህል በንቲ ነኝ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ሊቃውንተ ቤተ ክርስቲያን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እዚህ የተሰበሰባችሁ በሙሉ በእግዚአብሔር ፍጹም ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት፣ ፍቅሯ፣ የመላእክቱ ተራዳይነት አማላጅነት፣ የቅዱሳን ረድኤት በረከት አማላጅነታቸው በሁላችን ላይ ይደርብን፣ በሁላችን ላይ ይደርብን። እስኪ ለዚች ቀን ላደረሰን አምላክ ከፍ ያለ እልልታና ጭብጨባ ምስጋና። አብረን ከኔ መዝሙር ውስጥ ነው የምንዘምረው። በንጹህ ደሙ ያዳነን ከወደቅንበት ያነሳን ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ እያለን።
ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር፣ አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆኖልን፣ የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላቶቻችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላቶቻችንን ያሰረው። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላቶቻችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላቶቻችንን ያሰረው። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። በንጹሕ ደሙ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላቶቻችንን ያሰረው። የዓለም መድኃኒት ጠላታችንን ያሰረው፣ ያሰረው። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። አመስግኑት እልልታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላቶቻችንን ያሰረው። የዓለም መድኃኒት ጠላታችንን ያሰረው። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ፣ በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። በንጹሕ ደሙ ያዳነን፣ ያነሳን፣ ብዙ ነው የእርሱ ውለታ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ለእናታችን ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ቢያሰቃየኝ የዓለሙን ምድር ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ። መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። አመስግኑት። ድንኳኑ ሞልቶ ሰው ታድሞ አስተናባሪ በጭንቀት ቆሞ ምን አደርጋለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገፍታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን በሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አመስግኗት፣ እልልታ ይገባታል እናታችን። ድንግል ላቅርብ ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንግል ሆይ ላቅርብ ላንቺ ምስጋና። ድንግል ሆይ ላቅርብ ላንቺ ምስጋና። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ እኸ ተዋነይ ወጽድቅ፣ ተዋነይ ወጽድቅ፣ ተዋነይ ወጽድቅ፣ ተዋነይ ወጽድቅ፣ ዑራኤል ሐመልማለ ወርቅ፣ ኡራኤል ሐመልማለ ወርቅ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ ኡራኤል ሐመልማለ ወርቅ።
አንተ ባርክልኝ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን፣ እስኪ ልስማ በእርጋታ ተናገረኝ ልጅህን።
መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ።
አምላከ ቅዱስ ጊዮርጊስ ማረን። አምላከ ቅዱስ ጊዮርጊስ ይቅር በለን። አምላከ ቅዱስ ጊዮርጊስ የቸርነትን ስራ ስራልን። ሰላምና ፍቅርን አብዛልን። አገልግሎታችንን ባርክልን። በዓሉን የሰላም የፍቅር የበረከት በዓል አድርግልን። ከሩቅም ከቅርብም የመጡትን ልጆችህን ባርክልን። በየቤታቸውም በሰላም አድርሳቸው። አምላካችን ሆይ የተጠሙትን፣ የተቸገሩትን፣ የታሰሩትን ሁሉ አስብልን። ሀገራችን ኢትዮጵያን ጠብቅልን። ለዓለም ሰላምን ስጥልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ወኃጢአተ ኩሉ ሕዝብከ። ማይሰራ ኃጢአት እግዚአብሔር ይፍታ።
ቃጭሉን መጥቷል። እና በዚህ አባታችን የሚረጩ ይሻላል።
ጠብቁ ብያለሁ። ምንም
ወታደር ይግፋ። እናንተ ስልኩን ብትወው።
መሀሉን ከፈት ከፈት አድርጉት። ሁላችሁም መሀሉን ከፈት ከፈት አድርጉ። ሁላችሁም በእግዚአብሔር ስም ሁላችሁም ራሳችሁን አስተናግዱ። መሀሉን ከፈት ከፈት አድርጉት። ክፈቱ መሀሉን። ታቦቱ እየመጣ ስለሆነ እልል በሉ፣ አመስግኑ። ኧረ ጭብጨባ የለም ነው እዚህ ጋር የለም። ከፍ አድርጋችሁ አመስግኑ። ከፍ አድርጋችሁ አመስግኑበት። መሀሉን ከፈት አድርጉ። ታቦተ ሕጉ እየመጣ ነው። ሲባርከን ወደዚህ ወደ አውደ ምሕረቱ እየመጣ ስለሆነ ሁላችሁ መሀሉን ከፈት አድርጉ። ከፈት ከፈት አድርጉት መሀሉን። እልል በሉ። እልልታ ያንሳል፣ እልልታ ያንሳል። እግዚአብሔርን አመስግኑ። እልልታ ያንሳል። ሁላችሁ ሞቅ አድርጋችሁ እጃችሁን ከፍ አድርጉት። እስኪ ሁላችሁ እጃችሁን ከፍ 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 አድርጉ። እንደሱ አመስግኑት፣ አመስግኑት።
የድንግል ልጅ እኛ የምናመልከው መድኃኒዓለም የለም የሚሳነው፣ እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ አመስግኑ እጃችሁን። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆነ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አንድ ጠላታችን። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ እልል በሉ ቁሙ ለምስጋና። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ የክርስቶስ እናት የመድኃኔዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ካላወላወሏት ካመኗት እውነት፣ ካላወላወሏት ካመኗት እውነት፣ ጸበሏ ማሪ ነው ኪዳነ ምሕረት። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ የክርስቶስ እናት የመድኃኔዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ሲደክመኝ ማረፊያ መጠጊያዬ ነሽ፣ ሲደክመኝ ማረፊያ መጠጊያዬ ነሽ፣ እጠለላለሁኝ በማረው ፍቅርሽ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም። እልልታ ይገባታል፣ አመስግኑ። እኔ ሰማዕቱን ወደዋለሁ፣ እናም እንዳንተን ወደዋለሁ። እኔስ ጊዮርጊስን ወደዋለሁ፣ እናም እንዳንተን ወደዋለሁ፣ ወደዋለሁ፣ ወደዋለሁ። አባቴ እለዋለሁ፣ አማላጄ እለዋለሁ። የምትወዱት እልል በሉ፣ የምትወዱት አጨብጭቡ። እኔስ ጊዮርጊስን ወደዋለሁ፣ እኔስ ጊዮርጊስን ወደዋለሁ፣ እናም እንዳንተን ወደዋለሁ፣ ወደዋለሁ፣ ወደዋለሁ። አባቴ እለዋለሁ፣ አማላጄ እለዋለሁ። የምትወዱት እልል በሉ፣ የምትወዱት አጨብጭቡ። እኔ ሰማዕቱን ወደዋለሁ፣ እኔስ ድንግልን ወዳታለሁ፣ እናም እንዳንተን ወዳታለሁ። እኔስ እናቴን ወዳታለሁ፣ እናም እንዳንተን ወዳታለሁ፣ ወዳታለሁ። አማላጄ እላታለሁ፣ እናቴ ነሽ እላታለሁ። የምትወዷት እልል በሉ፣ የምትወዷት አጨብጭቡ። ብርሃን እመብርሃን አንቺ ነን፣ ድንግል ማርያም አንቺ ነን፣ የጌታ እናት አንቺ ነን፣ እኔ ነሽና ብርሃኔ። ዮሐንስ መጣ ከሸንኮራ፣ ዮሐንስ መጣ ከሸንኮራ፣ መጥምቁ መጣ ከሸንኮራ፣ መጥምቁ ከሸንኮራ ከሸንኮራ እውራንን እያበራ ለምጻሙንም እያነጻ ዮሐንስ መጣ ከሸንኮራ። ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል እህ ገባሪ ተአምር፣ ገባሪ ተአምር፣ ኮከበ ክብር፣ ገባሪ ተአምር፣ ገባሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ቆሞስ አባ ወልደ ኢየሱስ የዚህ የታላቁ ቦታ የደብረ ዲማ መምህር አስተዳዳሪ፣ ከተለያየ ቦታ የመጣችሁ ሊቃውንተ ቤተ ክርስቲያን፣ የዚህ ቦታ አገልጋዮች፣ ከተለያየ ቦታ በወረዳ አስተዳዳሪነት የሀገረ ስብከት ሰራተኞች የመጣችሁ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ ከቅርብም ከሩቅም የመጣችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? የዛሬው ዕለት ለየት ያለ እግዚአብሔር የከበረበት፣ እግዚአብሔር እኛን የሚያከብርበት፣ ጸሎታችን የሚሰማበት፣ የምንባረክበት ዕለት፣ በልዩ ሁኔታ የምንባረክበት ዕለት ነው። ይህንንም አስባችሁ የበረከት ዕለት መሆኑን አውቃችሁ ጸሎታችን ይሰማል፣ በቦታው ላይ መገኘት አለብን፣ እንፈወሳለን፣ የልቦናችን ሀሳብ ይፈጸማል፣ ይከናወናል፣ የታመሙት ይድናሉ፣ እንዲሁ ያጡት ያገኛሉ፣ አገራችንም ሰላም ትሆናለች። ሕዝባችን በጋራ በአንድነት የሚኖርባት ሀገር እንድትሆን ይህንን ግንዛቤ ውስጥ በማስገባት በእግዚአብሔር ፊት ቁመን ብናሳስብ፣ ብንጸልይ፣ ወደ እግዚአብሔር ብንጮህ ችግሮቻችንን ሁሉ ያስወግድልናል፣ በኢትዮጵያ ላይ ያለውንም ችግር ያስወግድልናል ብላችሁ አምናችሁ ብለን አምነን ስለሆነ የመጣ ዕለቱም የበረከት ዕለት ስለሆነ በዚሁ በሰማዕቱ በቅዱስ ጊዮርጊስ ዕለት በሚያዝያ 23 በሚከበረው ላይ ወገኖቼ ዛሬ የጸለያችሁት ጸሎት፣ ዛሬ ቁማችሁ በእግዚአብሔር ፊት የሰጣችሁት ስጦታ፣ በእግዚአብሔር ፊት ቁማችሁ የዘመራችሁት፣ በእግዚአብሔር ፊት ቁማችሁ እልል ያላችሁት፣ በእግዚአብሔር ፊት ቁማችሁ ያቀረባችሁትን ሁሉ እግዚአብሔር በብሩህ ገጽ እንደሚቀበልላችሁ አትጠራጠሩ። እግዚአብሔር የተቸገሩትን የሚያይ፣ ልጆቹን የሚጠብቅ፣ በቅዱሳን መላእክቱ የሚያስጠብቅ፣ የእሱ ንብረቶቹን ለሌላ አሳልፎ የማይሰጥ አምላካችን፣ የማይተኛ የማያንቀላፋ፣ ቀንና ሌሊት የሚጠብቀን፣ ዓይናችን ከማያየው ጆሮአችንም ከማይሰማው ከክፉ ጠላት ዲያብሎስ የሚጠብቀን እግዚአብሔር አይተኛም አያንቀላፋም። ክብር ምስጋና ለእርሱ ይሁን። ዛሬ እዚህ ቦታ ላይ ከየትም አቅጣጫ ከየትም ቦታ መጥታችሁ የረገጣችሁ ሁሉ በረከት አግኝታችሁ ጸሎታችሁ ተሰምቶ እግዚአብሔር እናንተን አይቷችሁ ዳብሷችሁ ችግራችሁን ሰምቷችሁ አዳምጧችሁ ችግራችሁን ሊቀርፍላችሁ አምላካችን የተዘጋጀ የታመነ አምላክ እንደሆነ አምናችሁ እንድትሄዱ ያስፈልጋል። ወገኖቼ ዛሬ ብዙዎች በእግዚአብሔር ቤት ቢገኙ ወደ እግዚአብሔር ቢጸልዩ ችግራችን አይሰፋም፣ አገራችን የሰላም እጦት አይኖርባትም። አገራችን እግዚአብሔር ሀገረ እግዚአብሔር የተባለችዋ ኢትዮጵያ 24 ሰዓት እግዚአብሔርን የምታመልክ ኢትዮጵያ የኢትዮጵያን ሕዝብ እግዚአብሔር አይተውም። እግዚአብሔር አሳልፎ አይሰጥም። ባህረ እስራኤላውያን በተጨነቁበት በተቸገሩበት ጊዜ ኃይል፣ ጉልበት፣ መንግስትም ሆነ ማንኛውም ከማንኛውም ሰው እርዳታ ባጡበት ጊዜ መጮህ የቻሉት ወደ እግዚአብሔር ነበር። እግዚአብሔር እነሱን ጸሎታቸውን ሰምቶ ባሕረ ኤርትራን ከፍሎ አሻግሮ አሰቡበት ቦታ አድርሷቸዋል። የእግዚአብሔርን ሕግ የጠበቁትን። የእግዚአብሔርን ሕግ ያልጠበቁ ግን ቦታቸው በዚያ ያሰቡበት ቦታ አልደረሱም። ስለዚህ ወገኖች እግዚአብሔርን አምልኩት፣ እግዚአብሔርን ውደዱት። እግዚአብሔር የእናንተን ሕይወት የሚመራ የሕይወታችሁ ባለቤት ነው። ዛሬ በዚህ ሳምንት በዚህ ሰሞን የምናከብረው የትንሣኤ በዓል ነው። የትንሣኤ በዓል የድል በዓል ነው። የትንሣኤ በዓል ሰይጣን በመስቀል ላይ ተቀጥቅጦ የወደቀበት ነው። የጥል ግድግዳ የፈረሰበት ነው። ከሞት ወደ ሕይወት የተሸጋገርንበት ነው። ሰላማችን ያገኘንበት ነው። አምላካችን ርቀን የነበርኖች የቀረብንበት ነው። ልጆቹ የተባልንበት ነው። ተዘግቶ የነበረው መንግሥተ ሰማያት የተከፈተልን፣ ባሮቹ ሳይሆን ልጆቹ የተባልንበት ወቅት ነው። ይህን የድል በዓል እያከበርን ባለንበት ሰዓት ነው። ይህንን በዓል ደግሞ ዛሬ እያከበርን ያለ ነው። ወገኖቼ በዚህ በዓል ላይ ተስፋ ቆርጠው የነበሩ ሰዎች ነበሩ። ከትንሣኤው በፊት ክርስቶስን ሲከተሉ የነበሩ ሰዎች ይከተሉት የነበሩ ቃሉን በደንብ ገብቷቸው ስላልነበረ መጨረሻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ መስቀል ላይ ሲውልና ሞተ ተቀበረ ሲባል ተስፋ ቆርጠው የሸሹ ብዙ ነበሩ። ሐዋርያትም ቤት ዘግተው ይጨነቁ ነበር። እነ ማርያም መግደላዊት ሁሉ እንዲሁ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው የነበሩትን ሰዎች አይዟችሁ፣ ቅዱሳን መላእክት ተገኝተው እናንተ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ እኮ ተነስቷል እንደተናገረ ተብሎ የተነገረበት ወቅት ነው። ስለዚህ ዛሬ ተስፋ የቆረጣችሁ፣ ችግር ያለባችሁ፣ መንገዱ የተጣመመባችሁ፣ ችግር ተራራ መስሎ የታያችሁ ዛሬ ላይ እግዚአብሔር ጋር ተገናኝታችሁ ከሄዳችሁ፣ ከሰማዕቱ ከቅዱስ ጊዮርጊስ ጋር ተተማጸናችሁ በዚህ ቦታ ላይ የእናንተ ችግር ነገ ሜዳ ነው የሚሆነው። ዛሬ አስቸግራችሁ፣ ዛሬ እንቅልፍ ነስቷችሁ፣ ዛሬ የምትወጡበት የምትገቡበት ያጣችሁ፣ ሁሉ ነገር ግራ የተጋባባችሁ ቢኖር ዛሬ ላይ ለእግዚአብሔር ብትነግሩ የእናንተን ችግር እግዚአብሔር ያስወግዳል። ለዚህ ነው ዛሬ እዚህ መሰብሰባችን ይሄ ነው። የሰማዕቱ የቅዱስ ጊዮርጊስ ታሪክን ሁላችሁ ታውቃላችሁ፣ ሁላችሁ ታውቃላችሁ። ታስሮበት እንኳ የነበረውን ሰንሰለት ስታዩ፣ ኢየሩሳሌም ሄዳችሁ ቦታው ላይ ስታዩ ትደነግጣላችሁ። ሰው እንዲህ ይታሰራል እንዴ ትላላችሁ። ሰው እንዲህ ይገረፋል እንዴ? ሰው እንዲህ እንደ ቅጠል እንደዚህ ተፈጭቶ ይዘራል እንዴ? ነገር ግን ሰማዕቱ ቅዱስ ጊዮርጊስ የእግዚአብሔር አገልጋይ ስለነበረ ሁሉን ነገር አሳልፎ ሰማዕት ተብሎ በእግዚአብሔር ዘንድ ከብሮ ዛሬ ይሄው በእርሱ ስም እግዚአብሔርን እናመልካለን። ክብር ምስጋና ለእርሱ ይሁን።
እንግዲህ በአጠቃላይ በዲማ የነበረን ቆይታ ይሄን ይመስል ነበር። አይታችኋል። በተለይም እዚህ የሚደረገው ከታሪክም አንጻር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በትልቁ ከሚከበሩ ቦታዎች አንዱ ይሄ ዲማ ጊዮርጊስ ነው። በጣም በጣም ብዙ ታሪክ ያለበት ነው። ሁላችሁም መታችሁ ይህንን ቦታ መጎብኘት አለባችሁ የሚለው መልእክታችንን እናስተላልፋለን። ያያችሁትን ይመስል ነበር። እንግዲህ ዲማ ጊዮርጊስ በጣም ደስ በሚል ሁኔታ ነበር ያያችሁት ቪዲዮ። ታቦታቱ ወጥተው እንግዲህ ሊቃውንቱ ወረብ አቅርበው የማታ ጉባኤም በጣም ያምር ነበር፣ ደስ ይል ነበር። ይህንን ፕሮግራም አብራችሁን ሆናችሁ ስለተከታተላችሁ እጅግ አድርገን እናመሰግናለን። በኢቲአርት ሚዲያ ፕሮግራም ላይ ያላችሁን ሀሳብና አስተያየት በከስር ካስቀመጥነው የስልክ አድራሻ ላይ በዋትሳፕ፣ በቴሌግራም፣ በቫይበር መልእክቶቻችንን ልታስቀምጡልን ትችላላችሁ። እንዲሁም በጣም ታሪክ አላቸው፣ ይህ ታሪክ መተላለፍ አለበት፣ ይህንን ታሪክ ዓለም ማወቅ አለበት የምትሏቸውን ገዳማት፣ አድባራት እዚህ ቦታ ሄዱ የምትሉን አድባራትና ገዳማት ካሉ ከስር comment ላይ ያስቀምጡልን፣ ወይንም በስልክ አድራሻችን ላይ ጠቆም አድርጉን። እኛም ሄደን ጥሩ documentary ሰርተን የምትማሩበትን ብዙ በረከት የምታገኙበትን ቪዲዮ መልሰን ወደ እናንተ እንገልጻለን። እንግዲህ ለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ቻናላችንን subscribe ማድረግ እንዳትረሱ። የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደውል ምልክቷን መጫናችሁን አትርሱ። ሰላም።